ምንድን ነው እያለን ያለው ዶክተር ጸጋዬ as a ሲያትል ኮንቬንሽን ስምምነት ማለት ነው። ምንድን ነው declaration? ዶክተር ጸጋዬ እያለን ያለው ምንድን ነው? እኛ አገረ ኦሮሚያ እንመሰርታለን። አገረ ኦሮሚያን ስንመሰርት ግን በግርግር መሆን አንፈልግም። በሰላም እንድንመሰርት ነው የምንፈልገው። ስለዚህ ለመጣመድ፣ ለመስማማት፣ በጋራ ለመስራት አያግደንም። እስከምን ድረስ? ይሄን ስርዓት እስክናስወግድ ድረስ። ካስወገድን በኋላ የራሱን የቻለ ኦሮሚያ እንመሰርታለን ነው። አሁን ለዚህ የእነ አቶ ልደቱ ምላሽ ምንድን ነው? ነው የአብሮነት ምላሽ የተጣመድከው ለዚህ ነው ወይ? Because step ኦቹ እናንሳቸው፣ እንደው short አድርገዋል። አንደኛ የሲያትል ማለት ነው step ኦቹ። አንደኛ ይህን ስርዓት ብቻችንን ማስወገድ አንችልም። አንድ። ሁለተኛ ብቻችንን ማስወገድ ስላልቻለን የሌሎችን ህብረት እንፈልጋለን። ከሌሎች ጋር እንደ ድሮ ብቻችንን ረጎረው ብለን መሄድ አንችልም። ቅድም ያለ ጀዋርንም ያነሳው ማለት ነው። ስለዚህ ሌሎች ያስፈልጉናል። The so-called ፋኖም፣ ህወሓትም፣ ሻዕቢያም whatever ብቻ ያስፈልጉናል። ሁለት። ሶስተኛ የሚያስፈልጉን ስርዓቱን ለማውረድ ነው፣ ለመገርሰስ ነው የሚያስፈልጉን by any means ማለት ነው። አራተኛ ስርዓቱን ከገረሰስን በኋላ ሰላም እናመጣለን። ስናመጣ ግን ኦሮሚያን የሚያስተዳድረው በሰላም ወቅት የኦፌኮና ኦነግ ይሆናሉ። መከላከያው የኦሮሞ ነጻነት ሰራዊት ይሆናል። አያገባቸውም አብሮነት ከዛ በኋላ። አራተኛ። አምስተኛ ሪፈረንደም ይካሄዳል። ስለዚህ ትብብራችን based on this የሚሆነው ሰላም አረጋግጠን ሪፈረንደም እስኪመጣ ነው የሚል ነው እያነሳ ያለው። So ለነ ልደቱ ለአብሮነት ከነዚህ ጋር መተባበር እንደውም በግልጽና tactical ነው ይላል። By the way tactical ነው ግንኙነታችን፣ strategical ም አይደለም፣ tactical ነው። ከዛ አንድነት ካስፈለገም በ convention በ association መልኩ ከጭቁኖች ጋር ነው አንድ የምንሆነው ነው የሚለው። ስለዚህ ምንድን ነው የሚያገናኝ? አሁን አቶ ልደቱ አብሮነት ከነዚህ ጋር የሚሰራበት ምክንያት ተባብረን ኢትዮጵያ እናፍርስ ነው ወይስ ምንድን ነው?